በቃ እሷን ስላገኘኋት በጣም ደስ ብሎኛል እውነት። ምክንያቱም ስመኘው ምናምን የኖርኩት ነገር ነበረ፣ ግን ሁኔታዎች የሆነ ሰው ነው እንትን የሚልህ ማለት ባሉት ሁኔታዎች ከእሷ ጋር ከዚህ በፊት ቪዲዮ መስራት አልችልም ነበር። እሱን ደግሞ ፍቅርም ታውቃለች እና በጣም ነበር ማዝነው ሁሌ ማለት ነው። እሷ ባለቀሰች ቁጥር ሳይ ምናምን ምን አለበት እኔ ከጎኗ ብሆን እላለሁ። ግን ደግሞ ሁኔታዎች አልፈቀዱልኝም ነበርና ዛሬ ከእውነት የለው ፍቅርን በማግኘቴ ቤቷን በመምጣቴ በጣም ነው ደስ ያለኝ። ማልቀስም አልፈልግም።
እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም። አትሂጂብኝ አትሂጂብኝ አትሂጂብኝ።
ያው እንደምታያት ደብዝዛለች። ምን እንደሆነ አናውቅም። እውነት እኔ አሁን ከእናንተ ጋር እንዲህ ነበረች ወይስ እኔ ስመጣ ነው?
እንዴ ስትመጣ አመጣጧ ራሱ እኮ የሆነ ብቻ ግን ይደብራል። እንግዲህ
እኔ እንጃ፣ እኔ ቪዲዮ ላይም ሳይ ቀዝቅዛለች። እናቴ እኔ በማርያም።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን። ባላችሁበት ሰላማችሁ
ብዝት ይበልልን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? እኛ ያለን በጣም ደህና ነን። ባላችሁበት ያላህ ሰላም ከእናንተ ጋር ይሁን። ዛሬ እንግዲህ ለየት ባለ በአዲስ ቪዲዮ ከች ብለንላችኋል፣
መተንላችኋል። እንግዲህ ዛሬ በአዲስ ነገር ነው የመጣንላችሁ። ያው እንግዲህ ሂክማ በጣም ትዕቢተኛ ሆናለች። በጣም ብዙ ግፎችን እየሰራችብን ነው። ያው አፉ ብለናታል፣ ምንም ማለት አይደለም። ግን ዛሬ ደስ በሚል ነገር ነው የመጣችሁ ሂክማም እኔም እንደዛው ለረጅም ጊዜ የተራራቁ ሰዎችን እንግዲህ አጠገባችን ማለት ትጠረጥራላችሁ ብለን እናስባለን። ለረጅም ጊዜ የተራራቁ ሰዎችን ዛሬ የተነፋፈቁ ሰዎችን ልናገናኝላችሁ ነው በአንድ አጋጣሚ። እሱ አጋጣሚ ደግሞ በቃ ፈጣሪ ነው ብቻ በሆነ አጋጣሚ ነው ያ ነገር የተሳካልንና እንግዲህ ዛሬ
ይሄን አጋጣሚ ደግሞ ተጠቅመን እነዚህ ሁለት የተነፋፈቁ ጓደኛሞች በጣም የሚዋደዱ ማለት ነው እና በሆነ አጋጣሚ ደግሞ እርግጠኛ ነኝ ከተገናኙ በጣም ቆይቷል ብዬ አስባለሁ እና ዛሬ ልናገናኛቸው ወስነናል።
በጣም በጣም ረጅም
እነሱስ
እንዲህ በቃ ማለት surprise ነው በዚህ ለቤተሰብ surprise ይሁን ይነገር፣
አላወቁ፣ በቃ ይነገራቸው በጉጉት ከሚጠብቁት።
አዎ ማለት surprise ብናደርገው ደስ ይል ነበር። እንግዲህ ውድ ቤተሰቦቻችን ዛሬ ፍቅርንና ሄሉን ልናገናኛቸው ነው። ማለት ታውቋቸዋላችሁ ከዚህ በፊት ቪዲዮ አብረው ሲሰሩና ለረጅም ጊዜ እንግዲህ ምክንያታቸውንም እንጠይቃቸዋለን። በዚያው ለረጅም ጊዜ ያልተገናኙ ዛሬ ሁለቱን ልናገናኛቸው ነው። ወጣ ያለ ደስ የሚል ስጦታ ይዘንላቸው መተናል።
ያው surprise ነው፣ ለሁለቱም surprise ነው። ስጦታውም ይገባቸዋል ብለን እናስባለን።
እናስባለን። ማለቴ ያው እንግዲህ ሄሉም በጣም ተደብራ ነው ያለችው። በጣም ደብሯታል ይመስለናል እንደምናውቀው። እና ደግሞ ዛሬ ለምን ለላ አናረጋትም ለቀቅ አናረጋትም ብለን አስበን ነውና አንድ አጋጣሚ ተጠቅመን ሁለቱንም ልናስደስታቸው አስበናል። ሄሉንና ፍቅርን ማለት ነው። እኔ ማለት reaction ኣቸውን ማየት በጣም ጓጉቻለሁ። ፍቅርን እስከ ዛሬ ማለት ለረጅም ጊዜ አግኝታት አታውቅምና ምክንያታቸውንም አናውቅም። ማለት ሁለቱንም አቅርበን የምንጠይቃቸው ይሆናል። እንግዲህ የሁለቱን ግንኙነትና surprise ኣችንን ለማየት አልጓጓችሁም?
እኔ ጓጉቻለሁ። በጣም ነው የጓጓሁት።
እንዴ
እና ያው አብረን እንጠብቃቸው።
አዎ ማለት
እስኪ እንያቸው ምን ያህል ነው ስሜታቸውስ የሚለውን ነገር ቤተሰብ አብረን እንይ።
አብረን ማለት ስጦታው ለየት ያለ ነው። ማለት ስጦታው የማትጠብቁት የማትገምቱት በቃ እነሱን ማለት አንድ ለማድረግ የተጠቀምነው ነገር ነውና ስጦታው ወጣ ያለ ነው፣ ለየት ያለ ስጦታ ነውና እንግዲህ በጣም የሚያስደስታቸው ይመስለናል፣ በጣም የሚደሰቱበት ይመስለናል። እንግዲህ ከሄሉ ጋርም የሆነ አንዳንድ ነገሮችን እንጫወታለን። ከፍቅርም ጋር ብዙ ነገር አዲስ ነገር እናያለን ብለን እናስባለን። እና ደግሞ ይህን ቤት subscribe እያደረጋችሁ
ቤተሰብ ሁኑን፣
ቤተሰብ ሁኑ፣ ተቀላቀሉ፣ ቪዲዮ ይመቻችኋል ብለን እናስባለን።
ተቀላቀሉ።
ወደ ፕሮግራማችን ወጣ ያለ ወጣ።
አሁን ወደ ፕሮግራማችን
አንቺ ቆንጆ ውብ አበባ በቀስምሽ ልግባ።
አንተ ቆንጆ አማላይ ረፈኔው ላይ።
እንግዲህ እነዚህ ናቸው surprise ኦቻቸው። ውስጥ ላይ በጣም የማትጠብቁት ስጦታ ነው ያለውና ሁለቱም ማለት አብረው የሚመጡ አይመስለንም። ብቻ ሁለቱም ጋር surprise ኡን ስለፈለግ ነው፣ ሁለቱ ሲተያዩ reaction ኣቸውን ስለፈለግ ነው ተነጣጥለው ነው የሚመጡት። ሁለቱም ጋር ደውለናል። እንግዲህ ማን ቀድሞ እንደሚመጣ አናቅም። እንግዲህ አብረን እንጠብቅ።
ተራራ ሻግሬ ማዶ ባላይሽ ምሴን አገኛለሁ አርፌ ላይሽ።
በእኛ መገናኛ ይሰራልን ጎጆ፣ እንጀራን አይፈራ ማንም ለየብቻው።
ሄሉ መጣች።
ሰው ሁሉ ከሚያወራለት ከተባለላት በላይ እኔም ስለሷ ብናገር ብሆናት ማይመስክር አላፍርም በእሷ ኮራለው፣ እንደሷ አሟልቶ ያደለው አላፍርም በስች ምድር ሰው የለም ብዬ ብናገር።
ሄሉዬ ሰላም ነው? እንዴት ነሽ?
ሰላም፣ ደህና ናችሁ?
ያለን ሄሉ እንግዲህ ሄሉ መታለች። ምን ነው? ምን ነው?
ከስንት ጊዜ በኋላ ፉ ከተገናኘን በጣም ቆይቷል።
በጣም ረጅም ጊዜ።
በጣም ቆያረ።
በጣም እኔ
ስለዚህ መቀጣት አለባት።
እንዲህ እንደ አርቲስት በቪዲዮ ነው ማየት ማለት በጣም ከባድ ነው። ሄሉዬ ከስተሻል።
አዎ ከስቻለሁ።
ምን ነው?
ብዙ ሰውም እያለኝ ነው። ያው ያለሁበትን ሁኔታ ታውቃለህ።
አውቃለሁኝ ሀሳብ ነው። እንግዲህ ሄለን ነይ እስቲ ተነሽልን።
ፍቅርስ?
ፍቅር እንግዲህ ማለት ፍቅር የለችም፣ እኛ ነን ማለት ማግኘት የፈለግነው ለአንቺ surprise አለንና እንግዲህ ያለ ፍቅር ነው የመጣነው። በጣም ይቅርታ።
ፍቅር ግን ብትኖር በጣም ነበር ደስ የሚለኝ። ማለት ያው እናንተ ከጠራችሁኝ አይቀር ከእናንተ ጋር ከሆንኩኝ አይቀር ፍቅርን ባገኛት በጣም ነበር ደስ የሚለኝ። ምክንያቱም ፍቅር ማለት ከተገናኘን ያው እንደምታውቀው ነው በጣም ቆይቷል።
ረጅም ጊዜ ሆኗል። ግን እኛም
አንድ ከተማ ውስጥ ያለን ሁላ አይመስልም እና በጣም ነው የቆየ ነው ከተገናኘን።
በጣም
ያው ፍቅርም ጋር ብዙ ነገሮች ተፈጥረው አልፈዋል። ለዚህ ለዛሬ በቅታለች። የዛኔ እኔ ሁኔታዎች አንዳንዴ የሆነ ሰው ጋር መሆን ፈልገ የሆነ ሁኔታዎች ላይ መቻቹልህ ይችላሉ እና የዛኔ እኔ ፍቅር አጠገብ ፍቅር ጎን ላይ አልነበርኩም። ያው ታውቃለህ እኔና ውሳ በጣም best ነን፣ ብዙ ነገር አሳልፈናል ከዛ በፊት።
እኔ ራሱ ሁሌ የማስበው ነገር ነው ማለቴ ያው ብቻ አጋጣሚዎች ናቸው። የራስሽ የሆነ ምክንያት አለሽ። እንግዲህ ምክንያት ከጀመርሽልን አይቀር ማብራራቱን ከጀመርሽልን አይቀር ያው አጋጣሚ ነው ማለት እኔም ፍቅር መታ ብታገኝሽ ደስ ይለኝ ነበር።
እኔም በጣም ነበር ደስ የሚለኝ እውነት።
እንግዲህ
የፍቅር ቤተሰቦች ናቸው ግን አይደለ?
እኛ YouTube ከፍተን
የራሳችን አልከፈት ነው።
እሺ፣ ሰላም ሰላም፣ እንዴት ናችሁ የፍቅር ቤተሰቦች? የምትወዳችሁ የምትወዷቸው ማለት በጣም ነው የሚዋደዱት የፍቅር ቤተሰብና እኔ በአካል ባላገኛትም ቪዲዮዋና ያለው ያው አሁን ላይ እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለችው። በጣም ደስ ብሎኛል። ያው ደግሞ እኔ ፍቅርን እንደምወዳት ከሷ በላይ ቤተሰቦቿ ያውቃሉ። እንግዲህ እያዩም ስለሆነ እና በጣም ደስ ብሎኛል። ማርያምን ፍቅር እዚህ ቦታ ላይ ስላገኘኋት እንደዚህ አይነት ቦታ ስለደረሰች ከዛ ሁሉ ነገር አልፋ የሆነ ነገር እኮ የሚገባህ መች ነው መሰለ አንተ ላይ ሲደርስ ነው።
አንተ ላይ ሲደርስ አንድ ነገር፣ ለምሳሌ አንድ ሰው ይሄ ትኩስ ውሃ ተደፍቶበት የእሱን እኮ ስሜት ልትረዳው አትችልም፣ ግን አንተ ከተደፋብህ ነው የእሱን ስሜት ልትረዳው የምትችለው። በደንብ ሙሉ ለሙሉ ሀሳቡ ሊገባ የሚችል። ፍቅር በጣም ጥሩ ግንኙነት ነው ያለን። ከዛ በፊትም በጣም ነው የምንዋደደው። ያው ውጭ ላይ የምንገናኝባቸው ብዙ ነገሮች ነበሩ። እሷም በገጠማት ሁኔታ ያ የምንገናኝበት ነገር ቆመና ምናምን ተራራቅን ማለት ነው እና ተያይተን አናውቅም። ከተማ ላይ ሰው እንዴት ነው አንድ ከተማ እየኖረ ቢያንስ እንኳን ማይገናኘውና ተገናኝተን እንኳን አናውቅም ነበር። ቢያንስ እንኳን እሷንም ባላገኛት ቤቷ በመምጣቴ ደስ ብሎኛል። ምክንያቱም ፍቅር ቤት መምጣት ፈልግ ነበረ። የፍቅር ቤት ሰዎችን በጣም ነው የምወዳቸው። እነሱም እኔ ጎን አይዞሽ በርቺ የሚሉኝ ናቸው የፍቅር ቤተሰቦች እና በጣም ነው በዚህ አጋጣሚ ማመሰግናችሁ ቤተሰቦች። እና ብቻ በቃ ደስ ብሎኛል ዛሬ።
በጣም እናመሰግናለን።
ማርያም በጣም ነው ደስ ያለኝ። ማለት ደውለ ራሱ ምናምን መጀመሪያ ላይ እንደዚህ ምናምን ስትለኝ የሆነ ቦታ ላይ በቃ ባገኛት ብዬ ነበር የምመኘው እና ያው እንግዲህ ከእናንተ ጋር ከተገናኘው ፈጣሪ ካለ ደግሞ ከእሷም ጋር መገናኘት አይቀርም።
ያ ማለት እኛ ራሱ አሁን ሁኔታሽን ስናይ ምን አለ ባመጣናት፣ ምን አለ ባገናኘናት ምናምን አልኩኝ ተመኘሁኝ እና ላገናኝሽ እንዴት ትላለህ?
ወይኔ እውነት ብትኖርና ባገኛት እኔ እንጃ፣ ግን ምናልባት
የምታወሪያት ነገር ይኖርሻል ብታገኛት፣ ማለት የምታማክሪያት ነገር ይኖርሻል?
ማለት እኔ ፍቅር ለእኔ ጀግና ሴት ናት። ማለት የትኛውም ቦታ ላይ እንግዲህ ማለት ይሄ ቪዲዮ ከእሷ ጋር ምናልባት ስላልሰራው ምናምን ምናምን ሰው እንትን ላይ መስለው ይችላል፣ ከእሷ ጎን የሌለው ሊመስለው ይችላል። ግን ደግሞ ከእሷ ጎን እንዳለው እኔም በውስጥ የሚያወሩኝ የእሷ ቤተሰቦች ያውቃሉ አሉ እኔ የሚያወሩኝ እና እነሱ ያውቃሉ እኔ ለፍቅር ምን ያህል ቦታ እንዳለኝ ማለት ነው። እና እሷ ጀግና ናት። ብዙ ነገር ማለት በደንብ ሴት ማለት ምን እንደሆነች አስተምራናለች። ማለት በቃ እሷ ሴት ናት። ምክንያቱም አትችይም ተብላለች ፍቅር no እኔ እችላለሁ ብላ ነው እዚህ የደረሰችው እና በጣም ነው ማለት በፊትም ጠንካራ ናት ፍቅር። ፈገግታዋ በጣም ነው ደስ የሚለው፣ ሁላችንም እናውቃለን። እና ማንንም ሰው በ positive ትቀርባለች እና ያው የሆነ ነገር የደረሰባት ነገር አለ እሷ ላይ። ፈጣሪ ደግሞ ልብን ነው የሚያየው። ልቧን አይቶ ጥሩ ነገር ሰጥቷታል። እሷ አሁን ያለችበት ሁኔታ ቆንጆ ነው። ገና ከዚህ በላይ ብዙ ጥሩ የሆኑ ነገሮችን ትሰራለች። ገና በብዙ ነገር ነው የምጠብቃት። ግን ምን አለ መሰለ አሁን ባገኛት በጣም ነው ደስ የሚለኝ። ግን ቅር የሚለው ነገር እኔ እንደዛ ስትጎዳ አጠገቧ አልነበርኩም። ገብቶሃል አይደል? አጠገቧ ላይ አልነበርኩም። አይዞሽ በርቺ አላልኳትም። በእርግጥ ይሄንን ያላልኳት የራሴ የሆነ ምክንያት አለኝ። ግን ምክንያቱ ለዛ በቂ ነበሩኝ ማለት ነበረብኝ እዛ ነው።
እኔ by the way ማለት በጣም ነው አንጀቴን የበላችሁ ሄሉ። እንደውም ወስኛለሁ፣ አገናኛችኋለሁ ማለት surprise ላረግሽ አስቤ ነው። ፍቅር ትመጣለች። ስትመጣ ሳያት ነው ማለት ፍቅር ይኸው ፍቅር መታለች።
ሄሉ ናት። ወይኔ በጌታ ስም የኔ እናት እማ የኔ እናት በኢየሱስ ስም
አይዞሽ።
በኢየሱስ ስም ጌታን ከመግቢያ ጀምሮ እሷ ናት አይደለችም እያልኩ ነው ጌታን። ወይኔ እኔ ውድ መቼ መሰለ ከተገናኘን። ወይኔ ሰላም ልበላችሁ።
አይዞሽ
ይኩዬ እናቴ
እንዴት ነሽ?
ወይኔ ሄሉዬ በማርያም እኔ እንዲህ
እዛ ጎን በቃ አብራችሁ ነው።
መቀመጥ ራሱ ከበደ።
ኑ ግቡ ወደ መሀል ኑ ኑ ኑ እናስገባችሁ።
አዎ እዚህ ይሻላችኋል።
ወይኔ በኢየሱስ ስም
ግቡ።
ራስ ብታጠፉልን ማለት በጣም ነው ደስ ያለኝ።
ወይኔ ቤተሰብ ማርያምን ማርያምን በቃ አመት ሊሆነን ነው። አመት ሆነን።
ለመጨረሻ ጊዜ እኮ የተገናኘ ነው ማለት ነው። ለእንትን ነው አይደለ? ለሆነ ጊዜ
ኢፍጣር ቪዲዮ ከዛ በኋላ በንጋታው ነው ምናምን ተገናኘን። ከዛ አልተገናኘንም። በቃ በቪዲዮ ግን የተገናኘን የዛለት ነው። የእንትለት ምንድነው ስሙ? የኢፍጣር አዎ፣ የኢድ የመጨረሻ ቀን ተሰብስበን የዛለት በቪዲዮ ከዛ በኋላ አንድ ቀን በቃ አመት ሆነን በቃ።
ብቻ እኔ ዛሬ ስለተገናኘን በጣም ነው ደስ ያለኝ።
እኔ እንጃ እኔ ግራ ተጋብቻለሁ። ጌታ የሆነ በረቀችብኝ። ጌታ በጣም ነው የበረቀብኝ። ማርያምን የኔ እናት እኔ እንጃ እንዲህ በማግኘት አንቺ ራሱ በጣም ደስ ብሎኛል። የኔ ማር
በዚህ ማለት ፍቅርም በጣም ከስታለች።
እሷም እንደ ድሮ አይደለች። እሷም እንደ ድሮ አይደለች። እውነት ወፍራም ነበረን እኮ ታስታውሻለሽ?
ታይ ታይ ያው እንወፍራለን። ያው መብላት ነው ዝም ብለን ሙቅ በሶ ምናምን።
በምግብማ ቢሆን እኮ ጥሩ ነበር
እኮ ሀሳብ አንዳንድ ሀሳቦች እኔ እንጃ እግዚአብሔርን የሆነ እድሜሽ መች ደረሰ ምንድነው የሚያሳስብሽ ስከሽ ግን ሰው ሆኖ ማያስብ የለም። በዛ ላይ ደግሞ እንደ እድሜያችን የሚሆን ችግሮች አልተጋፈጥንም። ይሄ እንጃ እንዲህ ብዬ ማስረዳት ያቅተኛል።
ከእድሜ በላይ ነው። በተለይ አንቺ የተጋፈጥሽው ነገር ከእድሜሽ በላይ ነው። ትልቅ ነገር ነው ተጋፍጠሽ
ታውቂያለሽ። እኔ ደግሞ በቃ በጣም አሁን ደስ ያለኝ ከልቤ እግዚአብሔርን በጣም ትልቅ ደስታ እየተሰማኝ ያለው ማለት ነው የሆነ አንቺ በዚህ በጉዳትሽ ጊዜ ማግኘቴን አንቺ ማለት አሁን ለምሳሌ ሰው እንደዚህ ቪዲዮ ላይ ስቀሽ ወይ ፈገግ ብለሽ አለ አይደል አንዳንድ ቦታ ላይ ሲያይሽ ሰው በቃ ያን ነገር የረሳሽ ምናምን ምናምን ነው የሚመስለው። የውስጥሽን ቁስል ማንም አያውቅም የደረሰበት ካልሆነ ማለት ነው። እና ያው እኔ በመጠኑም ቢሆን አይቼዋለሁ እና አንቺ ያን ነገር አንቺ ጋር ሳየው በጣም ነበር በቃ ከጎኗ በሆንኩኝ ብዬ በዚህ ሰሞን በጣም ስልክሽን እያፈላለግን ነበረ እና አላገኘነውም ነበር። እነሱ እንዴት እንዳገኙት አላውቅም። ጌታን
እኛ ባይዜ ማለት
ምስጢራዊ ቁጥር ነው እኛ
ሄለን ለማግኘት በጣም ብዙ ፈልገናል ስልሽ ሄለን በጣም ብዙ ስልክ እየዘጋች ነው ማለት ብዙ ስልኮቿን አጥፍታለች ማለት የነበረችበት ሁኔታ ነው ብለን አስበናል። እና ደግሞ እኛ በስልክ ብቻ አይደለም ያገኘናት ማለት በሰው ብዙ አጠያይቀን ምናምን ነገር ነው ያገኘናት እና በስልክ እንኳን ሄሉ በስልክ የምትገኝ ቢሆን አንቺ ታገኛት ነበርና
እኮ እኔ እኮ ታውቃለህ እኔ እንጃ በቃ እንደ እንትን በቃ ይሆናላ እኔ እንጃ እንደ ሌላና ሌላ ሰው በቪዲዮ ምናምን ነው ማያት እግዚአብሔር።
እንግዲህ ውድ ቤተሰቦቻችን እንግዲህ ይኸው ለረጅም ጊዜ ተራርቀው የነበሩ ጓደኛማቾችን አገናኝተናል። ማለት እንግዲህ እንደነገርናችሁ ነግረናችኋል። By the way surprise አይደለም እቃው surprise ቢሆንባቸው እንጂ ስጦታ እንዳላቸው ነግረናቸዋል።
ኧረ ምንም ስጦታ አያስፈልገውም። በቃ ሄለን ከሄለን ጋር ስላገናኛችሁኝ እግዚአብሔርን እናንተን ራሱ ሌላ ከበድ ያለ
በቃ ማለት ስሜታችሁን በዚህ ልክ ስላየን በጣም ደስ ብሎናል እና ደግሞ ለእናንተ
የምሬን ነው ማለት በቃ እኔ ስጦታ ባልፈልግም
ኑ ያው ማለት እንነሳና ለእናንተ በጣም ለየት ያለ ነገር ነው ያሰብንላችሁ። ኑ እንደዚህ እንሁን ማለት መሀል ግቢ ኑ መሀል ግቡ እንዴ ማለት
ወይኔ ልጄ የኔ እናት
ያው መተቃቀፍ እስካሁን ናፍቆታቸው አልጨረስም።
ልዋጣት እያልኩ ዋጥ አድርጌ ላውራት እያልኩ ነው።
ለረጅም ጊዜ ተራርቀው የነበሩ ጓደኛማቾችን አገናኝተን እንግዲህ ስሜታቸውን በዚህ ልክ አይተናል ቤተሰቦች። እና ደግሞ በዚህ ስሜት ላይ አስቡት የሚገርም ስጦታ ለእናንተም surprise የሚሆን ስጦታ አዘጋጅተንላችኋል። ዛሬ እንግዲህ ደስታ በደስታ ነው።
በህይወቴ ማለት ነው ለስጦታ ይኸውልሽ ያልጓጓሁበት ቀን ዛሬ ነው።
ጌታን እኔ በቃ የሆነ ስጦታ ሲሉ ሰጥተውኛ እንዴ የሚል ነገር በቃ ደስ አለኝ። ምንም ምጓጓልን ነገር የለም። አሁን ማርያምን በተለይ ይሄን ሳምንት ይሄን 15 ታዩ አለ አይደል በቃ እኔ እንጃ በቪዲዮ ላይ ሳይሽ ራሱ በስመ አብ ወልድ በጣም የከሳሽ መስሎኝ ነበር አትይም። ከዛ ከቪዲዮ በላይ ደግሞ አሁን ላይ በጣም እንትን ብለሻል።
ያው እኔም እኮ ከስቻለሁ አውቃለሁ፣ ግን
የኔ ደግሞ ጭራሽ በጣም ብዙ ኪሎ ነው። በነገራችን ላይ ብዙ ኪሎ ነው እየቀነስኩት። ያው
የኔ እናት እንመልሰዋለን፣ አታስቢ።
አንድ ላይ በመተባበር
ያው የሁለታችንንም አንድ ላይ እየተጋገዝን
እንግዲህ ብዙ ችግሮች አሉ ማለት ሰው ባይዜ ያለ ምክንያት አይከሳም።
በጣም
ብዙ ነገሮች አሉ። እንግዲህ ሁለታችሁም የከሳችሁበት የራሳችሁ ሀሳብ የራሳችሁ የሆነ ነገር ሊኖር ይችላል ብዬ አስባለሁ። እንግዲህ ሄለንም ጋር ያለው ነገር ብዙም እንትን አላለም እና ብዙም አይደለችም። ስትመጣም እንዳያችኋት ነው፣ ደስተኛ አይደለችም። በቃ normal life ዋ ሆኗል ደስተኛ አለመሆን እና ቀዝቀዝ ብላለች ሄሉዬ። ማለት ነቃ ብቲ ብዙ ሰዎች ይፈልጉታል ይመስለኛል እና ነቃ ብቲ ማለት ብዙ ነገሮች ይመጣሉ እና ደግሞ ቅድም እንዳልሽው ከፍቅር ብዙ ነገር እማራለሁ ብለሻል እና ብቻ ብዙ ነገሮች ያጋጥማሉ እና አንዳንድ ነገር ማለት ችግራችሁን share ብትደራረጉ አትከፉ
ስልህ አሁን ማለት ነው። እንኳን እኔ ሄሉዬን አገኘኋት ማርያምን አለ አይደለ ከአንድ ብርቱ ሁለት መድኃኒቱ ይባላል እና ምንም ያህል ብትጠነክር እሷ አንድ ሰው ያስፈልጋታል ብዬ አስባለሁ። ምክንያቱም እኔ ያን ጊዜ በጠነከርኩ ሰዓት በቃ ሰው ያስፈልገኝ ነበር እና አሁን ላይ ከጎንሽ ነኝ የኔ እናት የኔ ማር እና ጠንክረሽ ደግሞ መጠንከርሽን የምናውቀው አላ በቪዲዮ ሙሉ ሴት ሆነሽ እንደ ድሮ ፍልቅልቅ እያልሽ ቆፍጠን ብለሽ እንድትመጪ ማለት እኔ ብቻ ሳይሆን ሁሉም ሰው የሚፈልገው ቤተሰብም እነሱም በዙሪያሽ ያለ ሰው የሚፈልገው ነው እና ያንቺን መጥፋት ማንም አይፈልገውም እና አንቺ አላደል እግዚአብሔር ካላለው ምንም አይሆንም፣ ምንም ነገር ማለት ነው። በቃ ሄደሻል፣ እንኳን ሌላ ነገር አልተፈጠረ በዛ ተቋጨ። ስለዚህ ህይወት ይቀጥላል። በቃ ሁሉም ሰው ህይወቱን እየኖረ ነው እና አንቺም ከዚህ በላይ መጎዳት የለብሽም እና ሳገኝሽ በቃ ብዙ ልነግርሽ የምፈልገው ነገር አለ እና ከካሜራ ጀርባ በጣም ብዙ ማውራሽ ነገር አለ።
ማለት የሚቋረጥ አሁን ከዚህ በኋላ ማለት እንግዲህ
በስህተት ከኔ እንዳትርቂ ካሁን በኋላ እገልሻለሁ።
የሆነ ገመድ ነገር ማድረግ ቢሆን
አዎ የሆነ እኔ የሆነ ነገር በቃ እንዲህ እሰቅልሻለሁ። የምር ጠፍተሽ ካሁን በኋላ እንዳሁኑ ብታሳስቢኝ እንዴ ስንት ነገር እንዳሰብን በቪዲዮ ላይ ስናይሽ በቃ የሆነ ትንሽ ብንረጋጋ እንጂ የባሰ በቃ እኔ እንጃ አላ በጣም ተጨንቀን ነበረ።
በዚህ ምን መሰለሽ ፍቅር ማለት እኔ አሁን ላይ ብዙ ብዙ እንደዚህ አይነት ሰዎችን contact ማድረግ ትፈልጋለች ይመስለኛል። ማለት ይሄ አለ አይደል ሰው የሆነ የሚያዝንበት time ላይ አጠገቡ መሆን ትፈልጋለች አይደል? እንደ ሄሉ አይነት ጓደኛ ይቅርና ማለት ነው። እና እንግዲህ ከካሜራ ጀርባ በጣም ብዙ ነገር ታወራላችሁ።
በጣም እንጂ ግድ ነው ግድ
እንግዲህ የሄለን ሁኔታ
አይን ነገር ያው እንደምታያት ደብዝዛለች። ምን እንደሆነ አናውቅም። እውነት እኔ አሁን ከእናንተ ጋር እንዲህ ነበረች ወይስ እኔ ስመጣ ነው?
እንዴ ስትመጣ አመጣጧ ራሱ እኮ የሆነ ብቻ ግን ይደብራል። እንግዲህ
እኔ እንጃ እኔ ቪዲዮ ላይም ሳይ ቀዝቅዛለች። እናቴ እኔ በማርያም ሄሉዬ
አይዞሽ ማለት
እኔ እንጃ እኔ ደስታ ላይ ስለሆንኩኝ ነው ምንም ማለት እኔ እንጃ። የኔ እናት አይዞሽ ትናትኝ
ተንፍሺ። ዛሬ ማለት ቀለል ብሎሽ ነው ማለት ፍቅርንም ስላገኘሽ
ብቻ እኔ ማለት ነው እውነቴን ነው ያው ያለሁበትን ሁኔታ ሁላችሁም ታውቃላችሁ። ግን በቃ እሷን ስላገኘኋት በጣም ደስ ብሎኛል እውነት። ምክንያቱም ስመኘው ምናምን የኖርኩት ነገር ነበረ። ግን ሁኔታዎች የሆነ ሰው ነው እንትን የሚል ማለት ባሉት ሁኔታዎች ከእሷ ጋር ከዚህ በፊት ቪዲዮ መስራት አልችልም ነበር። እሱን ደግሞ ፍቅርም ታውቃለች እና በጣም ነበር ማዝነው ሁሌ ማለት ነው። እሷ ባለቀሰች ቁጥር ሳይ ምናምን ምን አለበት እኔ ከጎኗ ብሆን እላለሁ። ግን ደግሞ ሁኔታዎች አልፈቀዱልኝም ነበርና ዛሬ ከእውነቴን ነው ፍቅርንም በማግኘቴ ቤቷን በመምጣቴ በጣም ነው ደስ ያለኝ። ማልቀስም አልፈልግም ስል
እንዳታለቅሽ በእውነት ሲጀመር ማለት ነው። እኔ እንጃ የመጀመሪያ ግንኙነታችን በቪዲዮ ስላደረጋችሁት በጣም ነው የማመሰግናችሁ እናንተንም ማለት ነው። ማለት
በዚህ ከግንኙነት በላይ ስጦታ አዘጋጅተንላችኋል ማለት እናንተን አንድ ያደርግልናል ብለን ያሰብነው ነገር ነውና በቃ ለየት ያለ ስጦታ ማለት ሀሳባችሁን እንደውም ማለት ከስጦታ በኋላ በደንብ ብታብራሩልን እና ብቻ ስጦታውን ብንሰጣችሁ በጣም ደስ ይለናል።
ደስ ይለናል።
እንግዲህ ሂክማ
ይሄ ደግሞ ለውዷ ለእንግዳችን እና ለሄሉዬ ነው።
ሄሉ
በጭብጨባ ሞራል።
በጣም ነው የማመሰግነው። እውነቴን ነው። እውነት ሳልከፍተው ላመስግናችሁ። በጣም ነው የማመሰግነው።
እና ይሄ ደግሞ ያው የታወቀች ፍልቅልቋ ማለት ነው። ያው እንዲህ ፍልቅልቅ ስትል ነው የምታውቃት።
ፈገግታዋ።
ፍልቅልቃችን ለውዷ ጓደኛችን ለእህታችን።
አታሽኩ። By the way ማለት ነው በሄሉ አስረሳችሁኝ። እውነት ለቤተሰብ ላሳያቸው በፈገግታ ነው እና ጥርሴ ተሰርቷል። በቃ ዛሬ እንዲህ ስል ነው ያልኩት። በተለይ አሁን ሄለን ስትጨመር ደግሞ አስቡት እና እንዴት ነው የድሮ ፈገግታ ተመልሷል ወይስ ቀንሷል ወይስ ጨምሯል? አሁን ይጨምራል እርግጠኛ ነኝ። ከሄሉ ጋር ስለሆንኩኝ በጣም ይጨምራል አመሰግናችኋለሁ የኔ ማር፣ የኔ እናት።
ብዬ ነው።
እንግዲህ ማለት ስጦታችሁ ባንነግራችሁ ደስ ይለን ነበር፣ ግን የምታምር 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 በጣም የሚያምር ልብስ ነው። የምታምር ቀሚስ ናት እና እዚህ ከፍታችሁ ከማሳየታችሁ በፊት ለብሳችሁ
ለብሰው ቢመጡ ይሻላል።
እዛው እሺ ብንደነግጥባችሁ
ብንደነግጥስ?
ማለት ይኩዬ እንደዚህ አይነት ነገር ካለ ማለት የቀሚሱ ነገር
ችግር የለም። ቀድሞ አንድ ሰው ይየው፣ አንድ ሰው ይልበሰው
ለመደጋገፍ።
አዎ፣ አንዱ ሲወድቅ አንዱ ችግር የለም። እሺ።
እንደዛ ማለት እዩልን። በጣም የሚያምር ነገር ነው። እንግዲህ እዛው surprise ሁኑ እራሳችሁ ጨርሳችሁ ከዛ
ራሳችን በራሳችን ተደናንቀን እንመጣለን።
አፍጥኑልን፣ ቶሎ እንጠብቃችሁ። እንግዲህ ውድ ቤተሰቦቻችን
በጣም አምሮባቸው ተውበው እንደሚመጡ እናምናለን።
እናምናለን። እንግዲህ
እና በጣም ደስ ይላቸዋል ብዬ አስባለሁ።
እንግዲህ እንትን ነው
ምክንያቱም ሁለቱም አንድ አይነት ስለሆነ።
አዎ፣ ልብሱ አጋጣሚ ማለት match ነው፣ አንድ አይነት ልብስ ነውና ብዙ ነገር ማለት ብዙ ትውስታዎች እንዲኖሩ ብዙ ነገሮችን አስበን ነው match ያደረግንላቸው። እንግዲህ ከዚህ በኋላ የሆነ ማዘን የሚባለው ነገር በምንም አጋጣሚ ባይመጣ፣ ማንም ባያዝን፣ በቃ አጋጣሚዎች ናቸው፣ በአጋጣሚዎች ነው የምናዝነው፣ ግን ማንም ባያዝን።
እዚህ ምድር ላይ እስካለን ድረስ ደግሞ ማንም ሰው ሳይፈተን የሚያልፍ ሰው የለምና እያንዳንዱን እንቅፋት ደግሞ ማለፍ ነው ያለብን። በቻልን አቅም ደግሞ ረስተን ነው ደግሞ ተደስተን ምን ብለን ፈታ ብለን ነው
ማሳለፍ ያለብን። ያ ልክ ናት።
መደሰት አለብን። ወጣቶችንን ከዚህ በኋላ ብዙ ነገር ይጠብቀናል፣ ብዙ ነገር አለና እነሱንም ብቻ ሳይሆን ለሌሎችም ወጣት ማለት ነው።
አዎ በዚህ ማለት
በቃ ምንም አይነት ማዘን አያስፈልግም። ምክንያቱም የሆነውን ነገር አንዱ ይሆኗል። ፈጣሪ ደግሞ ሁሌም ከጎናችን ጋር ነው። ስለዚህ ሁላችንም መደሰት ነው ያለብን ባለን አቅም ባለን time ማለት ነው።
ያ ማለት በቃ መልእክት ያለው ነገር ነው። እንግዲህ ብዙዎቻችሁ ጋር በዚህ እኛ ጋር በቪዲዮ ወጣ በቃ ያለውን ነገር እኛ የቪዲዮ ሰዎች ስለሆንን ቪዲዮ ስለምንሰራ ዩቲዩብ ስለምንሰራ ምናምን ሊሆን ይችላል የኛ ችግር እንደዚህ ወጥተን መናገር የቻልነው። ብዙዎቻችሁ ችግራችሁን በዚህ ልክ ወጥታችሁ መናገር የማትችሉ ሰዎች አላችሁና በቃ በርቱ። ብዙ ነገር ያጋጥማል። እንግዲህ ትምህርቶቻችን ናቸው። በቃ ማለት በቃ የፍቅርንም life የብዙ ሰው life ለኛ ትምህርት እንዲሆን ነው አብዛኞቻችን እና ደግሞ ብዙዎቻችን በቃ ፈተናዎቻችን ለማለፍ እንትን እንጣር እና በቃ ያጋጥማል። እና ደግሞ አሁን ላይ ወጣቱ ላይ የምናየው ነገር በጣም ተገቢ ያልሆነ ነገር ነው። ቶሎ ተስፋ እንቆርጣለን ብዙዎቻችን ጋር እና እነዚህ ተስፋ መቁረጦች በምን ልክ ማለፍ እንዳለብን ብቻ እኔ በዚህ ልክ ላወራችሁ አልችልም። ግን ሁሉ ነገሮች ያልፋሉ፣ የሚያልፉ ነገሮች ናቸው እና ወጣትነታችንን ደግሞ ተደስተን ነው ልናልፍበት የሚገባውና ይኸው አጋጣሚ ሆኖ እንዴት እንዳማረባቸው ካሜራማን ዙርልን።
በጣም በጣም ነው።
ሁሌም ደህና ነኝ የምትለው ምናልባት ህመሟን የምትናገርበት ቃላት ሳይሆናል። ፈገግታ የማይለያት ደስተኛ ስለሆነች ብቻ ሳይሆን ምናልባት ሐዘኗን በሳቋ መግለጽ ስለቻለች ይሆናል። ምን ትፈልጋለህ፣ ምን ላደርግልህ ሲሉት ምንም አልፈልግም የሚለው ምናልባት ተስፋ የሰጡት ሰዎች ሰብረውት ደክሞት ይሆናል። ወድቆ ባይታይም ምናልባት መኖር ታክቶት ይሆናል። ምናልባት እኛም እያስመሰልን ይሆናል። ብዙ ነገሮች እንደምናያቸው አይደሉም። እንደምናስባቸውም ሆነው ሁሌም ላይገኙ ይችላሉ። ሰዎች ስላሉበት ሁኔታ በፍጹም አናውቅም። ግድ የላችሁም፣ ስድ አጽናኝ ከመሆናችን በፊት መረዳታችን ይቅደም። ምናልባት ሰዎች የሚፈልጉት ነገር ቢኖር እንድንረዳቸው ብቻ ይሆናል።
Wow ግን ይከማ ሲለበስ በፈጣሪ ስም ሲለበስ
እውነት ለመናገር እኛ ቀሚሱ እንደዚህ አልጠበቅንም፣ እውነት አልጠበቅንም።
እንዴ እንዴ surprise መሆን በዚህ መንታ ነው ትውስጥ ሽርብትን
በጣም ነው ያማረባቸው። እስኪ የትኛዋ ናት ፍቅር? የትኛዋ ናት ሄሊ?
አሁን እግዚአብሔርን በጣም አንቺ ላይ ሄዷል ትለኛለች፣ አንቺ ላይ ሄዷል እንባባለን። እዛ ተነናንቀን በጓሮ ልናመልጣችሁ ነበር።
እንዴ መንታ ነው የመሰላችሁት።
ጌታ ምስክሬ፣ አንተ በጣም ነው የሚያምረው።
የምር በጣም ነው የወደድነው።
ማርያምን ምርጫችሁ wow!
በጣም ነው የሚያምረው እውነት። የኔ እናት እንዴት እንዳማረብሽ
ምርጫችን ተሳክቶልናል ማለት ነው።
በጣም እኔ ለምርጫችን ትላለች
ና
እናንተን
ለምርጫችሁ የምር በጣም ነው የሚያምረው። በጣም ነው የወደድኩት።
ጌታ ምስክሬ በጣም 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 ነው የሚያምረው።
በጣም ነው የሚያምረው።
በጣም
ኧረ በጣም አምሮባቸዋል። እውነት እኛ ራስ ከጠበቅነው በላይ ነው ያማረባቸው።
እንዴ እኛ አልጠበቅንም።
ለባሾች ተገኙ እኮ ነው የሚባለው። እንደዚህ አይነት ልብስ ይለ
ፍቅር ጀመራት እንግዲህ።
እንደሚያምር እንዴት እንደሚያምር ማለት
እውነት በጣም ወደነዋል እኛ።
Oh my God
ተባረኩ።
ማለት እነዚህ ነገሮች ያደረግነው በምክንያት ነው። በዚህ እነዚህ ፍቅርና ሄሉ ተመሳሳይ ልብስ እንዲለብሱ ያደረግነው በምክንያት ነውና ብዙ ነገሮች አሉ እንግዲህ የምናውቃቸው ነገሮች።
እንግዲህ ዛሬ
ስሜት ይኸው ሄሉዬ
ዛሬ እኔ እንጃ እንዴት ነው ማለት አሁን በቃ እኔ ምን ሆንኩኝ?
ስሜታችሁን እስኪ ግለጹልን።
አሁን ችግር የረሳሁት ማለት የምሬን ነው። የሆነ ደስተኛ ከሆንኩ ቆይቷል እና ሳቄ ራሱ ማለት ጠፍቶብኛል ለእኔ ለራሴ
የኔ
እና በቃ ደስ አለኝ ማርያምን የሆነ ደስ የሚል ስሜት ነው የተሰማኝ ከስጦታው በላይ ፍቅርን በማግኘቴ እና ደግሞ
እኔ ደግሞ match አልጠበቅኩም። ጌታ ምስክሬን አልጠበቅኳችሁም።
match ጭራሽ ነው ያልጠበቅኩት። ማለት ቀሚስም ሲባል የሆነ የተለያየ ቀሚስ ነበር እንጂ match በጣም እና በጣም ደስ ብሎኛል።
እና ከአእምሯችን በላይ ነው ዛሬ የሆናችሁ።
ምንም ማለት አልችልም።
እንግዲህ ሄሉ ማውራት ከብዳታል።
እኔ ምን እንደምላችሁ አላውቅም። በቃ ምንም ከአቅሜ በላይ ናችሁ እናንተ ሁለት ልጆች ከአቅሜ በላይ ናችሁ። ጌታ ምስክሬን በጣም ነው የማመሰግናችሁ እና በጣም ነው የምወዳችሁ። በቃ እኔ እንጃ ከመጠን በላይ።
እናመሰግናለን።
እና ሄሉን አገናኝታችሁኝ ከዛ ለሁለታችን ደግሞ ይህን የመሳሰለ ቀሚስ gift ሰጥታችሁን በጣም ነው የምናመሰግነው በሁለታችንም ስም።
እና ደግሞ ማለት ነው ማለት ፈልገው ነገር ምን አለ መሰላችሁ፣ እንዲህም እያየሽ ሰው አያምንም። ለሰው እያልኩሽ ያን ያህል ብዙ ቦታ ሰጥቼ ምናምን አይደለም፣ ግን ሁሉም ነገሮች አጠገብሽም ያለው ሰው ሩቅም ያለው ሰው ሲፈርድብሽ ደስ አይልም። ገብቶሻል አይደለ? እውነቱን አውቆ ቢፈርድብሽ ችግር የለውም። ግን እውነቱን ሳያውቅ ገና ለገና ሄለን ምን እንደተደረገች ወይም ምን እንዳደረገች ሳያውቅ እኔ ላይ ነው እየፈረደ ያለው እና እሱ ነገር አለ። ብቻ ሁሉም ነገር ይደብራል። ታውቂያለሽ፣ አሁን ላይ ያለው ነገር በሙሉ ይደብራል እና
አዎ እናቴ፣ እኔ ልነግርሽ የምፈልገው ነገር ማለት ነው ስለ ሰው ወሬ አትጨነቂ። ምክንያቱም ሰው ወሬ ነው በቃ ወሬ እኔ እንጃ የሰማውን ነው የሚያምነው ካየው ይልቅ ማለት ነው። በቃ እዚች ጋር አንድ ነገር ሆነሽ ብታይና ሰው ሌላ ሲነግረው ወሬውን ማመን ይቀላል ያየውን እስከሚያምን ማለት ነው።
ፈልገው
ሄሉዬ የኔ እናት አሁን መልካም ፈተና፣ ከፈተና ስትመለሽ ደግሞ አሪፍ አሪፍ አዳዲስ አዳዲስ ነገር አንድ ላይ እንሰራለን ብዬ አስባለሁ።
እሺ እናቴ፣
ሄሉዬ የኔ ማር እና መልካም ፈተና፣ ከፈተና በሰላም ተመለሽልን።
እንግዲህ ሄሉዬ ከዚህ በኋላ ምን ማለት ደብዘዝ ያለ ፊት ያዘነ ፊት ካንቺ ማየት አንፈልግም። ቤተሰቦችም በጣም የሚወዱሽ ቤተሰቦች አሉና ይሄን ነገርሽን አይፈልጉትም።
መቼም
ማለት ብዙ ሰዎች እኔ በጣም እርግጠኛ ሆኜ የምነግርሽ ማለት እንድታዝኝ የማይፈልጉ በጣም ብዙ የሚወዱሽ ቤተሰቦች አሉና ይሄን ነገር ባታሳያቸው በቃ ማየት አይፈልጉምና እንዳዩ ከዚህ በኋላ እኛም ይሄንን ነገር ማየት አንፈልግም። እንግዲህ ሄሉ ከዚህ በኋላ እንድትስቂ ማለት focus ሽን ሁሉ ፈተና ላይ እንድታረጊ ብቻ ግን በዛ ልክ ባትደበሪ ደስ ይለናል። እኛም በቻልነው አቅም አጠገብሻለን። ይኸው ፍቅርም አለች። እንግዲህ ከፍቅር ጋር ሲኮን ደግሞ መሳቅ መዝናናት ነውና አብረን እንፍታታለን ብዬ አስባለሁ።
ሁላችንም።
እንግዲህ ከዚህ በኋላ ሄሉ አታዝንም። ማስተላለፍ የምትፈልገውን ነገር ከዚህ በኋላ ብዙ ነገር በነፃነት ታስተላልፍላችኋለች ማለት ነው። ሄሉ አታዝንም። ስለዚህ አሁን ወደ ምሳችን እንሂድ ማለት ነው።